እንኳን አደረሳችሁ የእግዚአብሔር ቤተሰቦች፣ ክብር ለእግዚአብሔር ይሁን። መቼም ስለ ባለፈው ዓመት ስናስብ እግዚአብሔር በብዙ እንደረዳን፣ በብዙ እንደጠበቀን፣ በብዙ እንዳገዘን እንረዳለን። እዚህ ቀን ላይ የደረስነው እግዚአብሔር ያለፈውን ዓመት ጠብቆን ከልሎን ነው። ለስሙ ክብር ይሁንለት። ስለዚህ እንኳን አደረሳችሁ ስል በእግዚአብሔር ተጠብቃችሁ በእግዚአብሔር ተጋርዳችሁ እንደደረሳችሁ ስላወቅኩ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬም በዚህ በአዲሱ ዓመት ላይ ሆኜ ይህን ዓመት ሊገዛና ሊወርስ የሚችል ትንቢታዊ ድምፅ ይዤ ነው ወደ እናንተ ይዤ የመጣሁት። ይህን ቃል እግዚአብሔር ለቤተ ክርስቲያናችን የሰጠውን ቢሆን ግን ቤተ ክርስቲያን ሲባል ሕዝብ ነውና ለእናንተም ይህን የዓመቱን ትንቢታዊ ድምፅ የያዘ መልእክት ይዤ ወደ እናንተ ቀርባለሁ። ይሄ ትንቢታዊ ድምፅ በዓመታችሁ ላይ ገዢ እንደሚሆን አውቃለሁ። ይህን ስናገር አንድም ቤተ ክርስቲያን ወይም ደግሞ ሌላ ቤተ ክርስቲያን እንደዛ ስላለ እኛም ደግሞ እንደዚህ እንላለን ለማለት አይደለም። በመሰረቱ ከተለያየ ቤተ ክርስቲያን የሚለቀቀው ዓመታዊ ትንቢታዊ አዋጅ ጥቅም እንጂ ጉዳት የለውም። የተለያየ የትንቢት ቃሎች፣ የበረከት ቃሎች መነገራቸው በአገራችን ላይ፣ በማህበረሰባችን ላይ ብሎም በትውልዳችን ላይ መልካም ተጽዕኖ እንዲመጣ ያደርጋል። እግዚአብሔር ይባረክ። እኔ ይህን ቃል ግን ስል እግዚአብሔር ራሱ ተናግሮኝ ነው። በባለፉት 3 ወራት ውስጥ እግዚአብሔር በተደጋጋሚ የተናገረኝ ቃል ስለሆነ ይህን ቃል ወደ እናንተ ሳመጣ ትንቢታዊ ቃል እንደሚቀበል ሰው እንድትሆኑ እኔም ደግሞ ትንቢታዊ ቃል እንደማቀብል እንድታውቁ እፈልጋለሁ። እግዚአብሔር ይባረክ። የዓመት መጀመሪያ ላይ የሚነገር ትንቢታዊ ቃል የሚያደርገው ነገር በዓመት ውስጥ ያሉ ቀኖች በሙሉ በዛ ቃል እንዲወረሱ ያደርጋል። እኛ በሕይወት የለመድነው የሕይወት ስርዓት አለ። ነገር የሚሰራበት፣ ነገር የሚከናወንበት፣ ነገር የሚሄድበትን መንገድ እናውቃለን። ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ዙፋን፣ ወደ እግዚአብሔር ዓለም ስንመጣ ደግሞ ነገር የሚሰራበት የራሱ አካሄድ አለ። እግዚአብሔር ነገሮችን በሙሉ የሚያዘጋጅበት፣ የሚያቃናበት፣ የሚሰራበት መንገድ ቃል ይባላል። እግዚአብሔርም አለ ሆነ ነው የሚለው ዘፍጥረት ላይ ስንጀምር። ስለዚህ በእግዚአብሔር ዓለም ውስጥ ገዢ የሆነ ነገር ቃል ነው። ነገሮች ከመገለጣቸው፣ ነገሮች ከመታየታቸው በፊት ቀዳሚ የሚሆነው ቃል ነው። ስለዚህ የዓመቱ ትንቢታዊ ቃል ስንል ምንድን ነው? በዓመቱ ላይ ነገሮች ከመገለጣቸው በፊት እግዚአብሔር አስቀድሞ የሚልከው ቃል ማለት ነው። ስለ ኢየሱስ ክርስቶስ ስናስብ ኢየሱስ ክርስቶስ እግዚአብሔር ለሰው ልጆች መዳን ምክንያት ይሆን ዘንድ የላከልን መድህን ነው። ይሄ እግዚአብሔር መለኮታዊ አጀንዳ ነው። የእኛ ፈቃድና የእኛ ሀሳብ አይደለም፣ የእኛ ጥያቄ አይደለም። እግዚአብሔር የሰው ልጆች ለማዳን የፈቀደው መንገድ ቢኖር በልጁ በኢየሱስ ክርስቶስ በኩል የሚደረግ ነው። ኢየሱስ ክርስቶስ የዛሬ 2000 ዓመት ከመምጣቱ በፊት ግን ከዛ በፊት የነበሩ ቀደምት አባቶችና ነቢያት እንደሚመጣ ይተነብዩ ነበር። ምንም ማንም የማያቆመው የእግዚአብሔር አጀንዳ መለኮታዊ ሐሳብና ፈቃድ ቢሆንም ወደዚህ ምድር መገለጥ ካለበት ግን መተንበይ ወይም መነገር ነበረበት። አይታቸው መጽሐፍ ቅዱስ ላይ ያሉ ሐሳቦች በሙሉ ስለ ኢየሱስ ክርስቶስ ይናገራሉ። እያንዳንዱ ነቢይ፣ በዛ ዘመን የነበሩ ቀደምት አባቶች በሙሉ ይናገሩ የነበሩት ትንቢታዊ ቃል ስለ መድህኑ መምጣት፣ ስለ ኢየሱስ መወለድ ነው። እንግዲህ እግዚአብሔር መለኮታዊ አጀንዳ ከሆነ እግዚአብሔር ታዲያ ለምን ይህን ድምፅ ቀድሞ መላክ ፈለገ? በእግዚአብሔር ዓለም ነገር ከመገለጡ በፊት፣ ስጋ ከመያዙ በፊት መነገር አለበት። ለዚህ ነው ቃልም ስጋ ሆነ የሚለው። የመጡ ነቢያቶች በሙሉ የእግዚአብሔርን ፈቃድ ሲገልጡ፣ የእግዚአብሔርን አገልግሎት ሲያገለግሉ ስለ ኢየሱስ ክርስቶስ ሳይናገሩ ዘመናቸው ላይ ቆሞ ዘመናቸውን እየተቀኙ በዛ ቅኔ ውስጥ፣ በዛ ትንቢት ውስጥ ስለ ኢየሱስ ክርስቶስ መምጣት፣ ስለ ኢየሱስ ክርስቶስ መወለድ፣ ስለ መዳናችን ስለሚደረገው ታላቅ መስዋዕትነት ይናገሩ ነበረ። ይሄ እግዚአብሔር ዓለም ነው። እግዚአብሔር ነገርን ወደ ተጨባጭ ዓለም ከመምጣቱ በፊት ወይም ወደ መታየት ከመምጣቱ በፊት ይናገራል፣ ቃል ያመጣል። ስለዚህ በዓመት መጀመሪያ ላይ ቃል ስናውጅ ወይም ትንቢታዊ ቃል እግዚአብሔር ሲሰጠን ለምንድን ነው ካለን እግዚአብሔር በዓመታችን ላይ የሚመጡ ቀኖችን ለመውረስ ነው። በቀኖች ላይ የሚመጡትን ነገሮች ለመወሰን ነው። ስለዚህ ዛሬ የምትሰሙ ትንቢታዊ ቃል ትንቢታዊ ቀኖችን ይፈጥራል። ትንቢታዊ ቀኖች ማለት በተነገረው ትንቢት ቃል የተፈጠሩ ቀኖች ነው። በትንቢታዊ ቀኖች ላይ ሞት፣ እርግማን፣ ክፋት፣ ውድቀት፣ ኪሳራ ሕያው ሆነው አይገለጡም። እግዚአብሔር ከተናገረ ውጭ የሆኑ ነገሮች በሙሉ አይሰሩም ማለት ነው። ስለዚህ በእንደዚህ አይነት መረዳት ይህን ቃል እንድሰሙ እፈልጋለሁ። የዚህ የትንቢቱን የዓመቱን ትንቢታዊ አዋጅ የያዘውን ቃል ላንብብላችሁ። በኢየሱስ ስም አነበዋለሁ። ዘዳግም 10:11 ላይ ያለ ቃል ነው። እንደዚህ ይላል፣ እግዚአብሔርም ይግቡ ይውረሷትም አለኝ። እዛ ጋ ከፊት ለፊቱ ያለ ቃል አለ። ዋናው ሀሳብ ያለው እዚህ ጋር ስለሆነ ለዚህ ነው ያን የማነብላችሁ። እግዚአብሔርም ይግቡ ይውረሷትም አለኝ። ወገኖቼ 2015 ድንቅ ዓመት ነው። በዚህ ቃል መሰረት እግዚአብሔር ስለዚህ ዓመት የሆነን ትንቢታዊ ድምፅ ነግሮኛል። ይህን ትንቢታዊ ድምፅ ሳውጅ እናንተም አሜን ካላችሁ የዚህ ትንቢታዊ ድምፅ አንድ አካል ትሆናላችሁ። አሜን ማለት ምን ማለት ነው? ይሄ ነገር በእኔ ላይ ይስራ ማለት ነው። በእኔ ላይ ይከናወን ማለት ነው። ለዚህ 2015 በዚህ ቃል ላይ በመመስረት እነግራችኋለሁ። ይሄ ዓመት የመግባት ዓመት ነው። ሃሌሉያ! 2015 የመግባት ዓመት ነው። ለዚህ ነው ይግቡና ይውረሷትም ያለው። እዚህ በዚህ ቃል ውስጥ እግዚአብሔር የሆነ ቦታ ላይ ያስገባናል ማለት ነው። ወደ ሆነ ስፍራ ያስገባናል ማለት ነው። ስለዚህ ይህ ዓመት የመግባት ዓመት ነው ወገኖቼ። ከመስከረም ጀምሮ እስከ ጳጉሜ ያሉትን በ2015 ቀን ውስጥ ያሉ ወሮችንም፣ በወሮች ውስጥ ያሉ ሳምንታት፣ በሳምንታት ውስጥ ያሉ ቀኖች፣ በቀኖች ውስጥ ያሉ ሰዓታት፣ በሰዓታት ውስጥ ያሉ ደቂቃዎች፣ በደቂቃ ውስጥ ያሉ ሰከንዶች በሙሉ በዚህ ቃል የተወረሱ ናቸው። ይሄ ዓመት ለሚሰማኝ ሰው ሁሉ፣ ለክርስቶስ አካል በተለይ ረዥም ዓመት ዋጋ ለከፈለ የመግባት ዓመት ነው። ይህም ድምፅ ወደ እኔ ሲመጣ ጌታ ያለ ምንድን ነው? 10 ዓመትም 20 ዓመትም ረዥም ዓመት ዋጋ የከፈሉ፣ ያለቀሱ፣ ያነቡ ሁሉ ወደ አነቡበት ነገር፣ ወደ ጸለዩበት ነገር፣ ወደ ዋጋ ወደ ከፈሉበት ነገር የሚገቡበት ዓመት ነው ብሎኛል። በጣም ደስ የሚል መልካም ዓመት ነው። ይህን ትንቢት ስናገር በዚህ ቴሌቪዥን በዚህ ፕሮግራም ሲተላለፍ እርግጠኛ ነኝ ይሄ ቦታ በገባበት ቦታ ሁሉ ለምድራችን ውክልና ያለው አካል ስላለ ለምድራችንም የመግባት ዓመት ይሆንላታል ብዬ አምናለሁ። ለምን? እግዚአብሔር ለቤተ ክርስቲያን የተናገረው ቢሆንም እኛ ደግሞ በዚህ ምድር ላይ ያለን የክርስቶስ አካሎች እንደመሆናችን መጠን ይህን ቃል ለእኛም እንደሚሰራ እናምናለን። ስለዚህ 2015 የመግባት ዓመት ነው። ግን አሁን የመግባት ዓመት ነው ስል ቀጥሎ የምመልሰው ነገር ደግሞ ወዴት ነው የምንገባው የሚለውን ነው። ምክንያቱም እርግጠኛ ነኝ እናንተም ይህን ጥያቄ እንደምትጠይቁ፣ እሺ የመግባት ዓመት ነው፣ ወዴት ነው የምገባው? ስለዚህ ቀጥሎ ባሉ ደቂቃዎች ላይ የምነግራችሁ የምትገቡበትን ነው። እግዚአብሔር ይባረክ። ስለዚህ እንገባለን። እግዚአብሔር የመግባት ዓመት ነው ብሎናል። ሃሌሉያ! እንገባለን። እህቴ ትገቢያለሽ፣ ወንድሜ ትገባለህ። የምትሰሙኝ ቤተሰቦች በተለያየ ስፍራ ሆናችሁ ይህን ፕሮግራም የምትሰሙ 2015 ለእናንተ የመግባት ዓመት ሆኗል። ክብር ለእግዚአብሔር ይሁን። ወዴት ነው የምንገባው? አንደኛ የምንገባበት ቦታ በእግዚአብሔር ወደ ታየልን እንገባለን። ጌታ ይባረክ። ዘፍጥረት 12:1 ላይ እግዚአብሔርም ለአብርሃም እንደዚህ አለው፣ ከአገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ። ስለዚህ አብርሃም ያደገበት ቤተሰብ አለ፣ የኖረበት ማህበረሰብ አለ። የእግዚአብሔር ድምፅ መጣና ግን እኔ ወዳየውልህ ውጣ አለው። ስለዚህ እኛ ወዴት ነው የምንገባ ሲባል ወደ ታየልን እንገባለን። አብርሃምም የወጣው ወደ ታየለት ሊገባ ነው። ስለዚህ የምትሰሙ ሰዎች ሁሉ በእግዚአብሔር የታየላችሁ ቦታ፣ ስፍራ፣ ሁኔታ አለ። እግዚአብሔር ያየላችሁ ነገር አለ። ስለዚህ ከነበራችሁበት ከለመዳችሁበት ቦታ ወጣችሁ እግዚአብሔር ወዳየላችሁ ትገባላችሁ። እንደዚያ ነገር ቀላል አይደለም። እንደኛ ማህበረሰብ የአብርሃምም ዘመን ማህበረሰብ አንድ ነው ብዬ አስባለሁ። መለያየት ከባድ ነው። እግዚአብሔር ግን ለአብርሃም ያሰበለት ነገር ታላቅ ስለሆነ ለእሱ ያሰበለት ነገር መገለጥ ካለበት ወደ ታየለት ነገር መግባት አለበት። ይህን የምትሰሙ ሰዎች በሙሉ በዚህ ዓመት ላይ ወደ ታየላችሁ እንደምትገቡ ማወቅ አለባችሁ። ወደ ታየለት ሲገባ ደግሞ የሚሆንለት ነገር ቀጥሎ ባሉ ቁጥሮች ይናገራል። ወደ ታየለት ስንገባ ታዲያ ምንድን ነው የሚሆነው? እንገባለን ብለናል። ወዴት? በእግዚአብሔር ወደ ታየልን እንገባለን። በእግዚአብሔር ወደ ታየልን ስንገባ ልክ አብርሃም እንደሆነለት የሚሆን ነገር አለ ማለት ነው። እግዚአብሔርም ቀጥሎ ያለው ቁጥር ላይ የሚነግረው ወደ ታየለት ሲገባ የሚሆነው ነገር ነው። እንደዚህ ያለው ታላቅ ሕዝብ አደርግሃለሁ። መጀመሪያ ታላቅ ሕዝብ አደርግሃለሁ አለ። አስተውሉ። ከቤተሰቡ ተለይቶ ወደማያውቁ ምድር እየሄደ ነው። ግን እግዚአብሔር ምን አለው? እኔ ወደማሳይ ምድር ስትገባ፣ ወደዛ በገባህ ጊዜ ምን ትሆናለህ? ታላቅ ሕዝብ አደርግሃለሁ። ቀጥሎስ እባርክሃለሁ። አሁን የሁለተኛ ነው። ሶስተኛ ደግሞ ምን? ስምህን ገናና አደርገዋለሁ። እንደ ወገኖች ይህን ነገር ስታስተውሉ የሰው ስም ለመግነን ለመታወቅ እኮ ተወልዶ ባደገበት ማህበረሰብ ቤተሰብ መካከል ይቀላል። ይሄ እኮ አሁን አብርሃም የሚሄድበት እኮ ማን እንደሆነ ማንም ስሙን ወደማያውቅበት ማንነቱን ወደማይረዳበት ምድር እየሄደ ነው። እግዚአብሔር ግን እያለ ያለ ምንድን ነው? እኔ ወዳሳየው ስትገባ ያኔ ስምህ ገናና ይሆናል፣ ለሌሎችም በረከት ትሆናለህ። ቅድም ብሎ ተባረካለህ ካለ በኋላ አሁን ለአንተ ብቻ አይደለም ለሌሎች ራሱ በረከት አደርግሃለሁ አለው። ኢየሱስ ይባረክ። ከዛ ኪዳን ይገባለታል። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። ከዛ የመጨረሻው በረከት ምንድን ነው? በምድር የሚኖሩ ሕዝቦች ሁሉ በአንተ አማካኝነት ይባረካሉ።
ስለዚህ አብርሃም ወደ ታየለት ሲገባ ይሄ ነገር ሁሉ እንዲሆነለት ዛሬ እናገራል። በዚህ ዓመት ላይ የመግባት ዓመታችን ነውና ወደ ታየላችሁ ስትገቡ ይህም ነገር በእናንተ ላይ ይሆናል። በመግባታችሁ ምክንያት የሚሆኑ በረከቶች፣ የሚሆኑ የእግዚአብሔር ክብር መገለጦች አሉ። ኢየሱስ ክርስቶስ ጌታ ነው። ሁለተኛ የምንገባው ደግሞ የእኛ ርስት ወደ ሆነው እንገባለን። የእኛ ርስት የሆነ ርስት ማለት ምንድን ነው? እኛን የሚወክል የእኛ ላብ፣ የእኛ ወዝ፣ የእኛ ነገር ያለበት ነው። አንዳንዴ ርስታችን ላናውቀው እንችል ይሆናል። ግን የእኛ ከሆነ የእኛ ማንነት የእኛ ነገር ካለበት ወደዛ እንገባለን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ዘዳግም 1:8 ላይ እንደዚህ የሚል ቃል አለ። እነሆ ምድሪቱን በፊታችሁ አድርጌያለሁ፣ ግቡ። አሁንም እላለሁ እናንተ ግቡ። እግዚአብሔር ለነሱ ከእነርሱ በኋላ ለዘራቸው ይሰጣት ዘንድ ለአባቶቻችሁ ለአብርሃም ለይስሐቅና ለያዕቆብ የማልኩላችሁን ምድር ውረሱ አለ። ሲነግራቸው ምንድን ነው? ይሄ እነሱ ያልገቡበት ምድር ነው፣ ርስታቸው ነው። ግን የተማለው ለእነሱ አይደለም። እነሱ በሌሉበት ዘመን እግዚአብሔር ለአባቶቻቸው የማለው ነው። ስለዚህ ይህ ርስት በእነሱ እጅ ላይ ያለ አይደለም፣ ግን የእነሱ ነው። በዚህ ርስት ላይ እግዚአብሔር በሚያሳያቸው ርስት ላይ በሚያሳያቸው ምድር ላይ ሌሎች ይኖራሉ እኮ፣ በሌሎች እጅ ነው ያለው። እግዚአብሔር ግን በኪዳን መሰረት ለነሱ ሰጥቷቸዋል። በቃል መሰረት፣ በመሐላ መሰረት ለነሱ ሰጥቷቸዋል። ወገኖቼ አሁንም ትገቡበታላችሁ ብሎ የእናንተ ርስት በእናንተ እጅ ላይ ላይኖር ይችላል። የቅድም አያቶቻችሁ፣ ቤተሰቦቻችሁ ወይም ደግሞ ቀደምት አባቶች እግዚአብሔር የማለላቸው ሊሆን ይችላል። ወይም ደክሞበት ለፍቶበት ያላጨዱት ያላገኙት የነሱ እጅ ላይ ያልሆነ ወይም ደግሞ ለነሱ ሆኖ በአንድም በሌላ ምክንያት ከእጃቸው ያመለጠ ነገር ካለ በዚህ ዓመት ትገቡበታላችሁ። ሃሌሉያ። ሌላኛው የምንገባበት ርስት ደግሞ መንፈሳዊ ርስት ነው። ወገኖች አንዳንድ ነገር አላየነውም ማለት የኛ አይደለም፣ አላወቅነው ማለት የኛ አይደለም ማለት አይደለም። ብዙ ጊዜ ርስት እንደውም የማይታወቁ ናቸው፣ የእኛ ናቸው ግን አላወቅናቸው። በተለያየ ምክንያት ወይ አላየናቸውም ወይ አልተረዳናቸውም ወይም ደግሞ ከኛ ርቀው ነው ያሉት። በየትኛውም ሁኔታ ቢሆን የእናንተ ወደ ሆነው ርስት ግን የምትገቡበት ዓመት እንደሆነ እወቁ። ኤፌሶን ላይ እግዚአብሔር በባሪያው በኩል መልእክትን ሲያመጣ እንደዚህ አለ። ኤፌሶን 1:18 ላይ ልክ የልባቸው ዓይኖች ሲበሩ አለ። የልብ ዓይን መብራት ጥቅሙ ምንድን ነው? የማየትን አቅም ማግኘት ማለት ነው። አላያችሁትም ማለት የእናንተ አይደለም ማለት አይደለም እንዳልኳችሁ። የልባቸው ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጸግነት ምን እንደሚሆን ታውቁ ዘንድ ነው ይላል። አሁን በቅዱሳን መካከል ያለ የርስት ክብር ባለጸግነት አለ። ዝም ብሎ ስብሰባ አይደለም አለ። ዝም ብሎ የሆነ ጉባኤ አይደለም አለ። በቅዱሳን መካከል እግዚአብሔር ያስቀመጠው የርስት ክብር ባለጸግነት አለ። ልክ ዓይናችሁ ሲከፈት ያ የእናንተ እንደሆነ ታውቃላችኋል። ስለዚህ እግዚአብሔር በመንፈስ ወዳዘጋጀው የኛ ወደሆነ ርስት የምንገባበት ነው። ይህን የምትሰሙ ሰዎች ሙሉ በኢየሱስ ስም በመንፈስ ወደ ታየላችሁ ርስት ውስጥ ትገባላችሁ። ሶስተኛ ወደ ጥሪያችን እንገባለን። ኢየሱስ ክርስቶስ ጌታ ነው። ጥሪ ማለት ምን ማለት ነው? ሰማይ እኔን በግል የሚፈልግበት ወይም ደግሞ እግዚአብሔር በእኔ ሊገለጥበት የሚያስበው ያ ስፍራ፣ ያ ቦታ፣ ያ ሁኔታ ጥሪ ይባላል። ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እንደዚህ የሚል ቃል አለ። 2ና 3 ላይ እነዚያም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳውል ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜ ከጦሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው። ያ ማለትም ወደ ጥሪያቸው እንዲገቡ ለቀቋቸው። ወገኖች በርናባስም ሳውልም በኋላ ሐዋርያ ጳውሎስ የሆነው ማለት ነው እያገለግሉ ነበር። ግን በጥሪያቸው አይደለም ያገለግሉ፣ ዝም ብለው በተሰጣቸው ቦታ ያገለግሉ ነበር። አንድ ወቅት ላይ ግን እየጾሙ እየጸለዩ ባለበት ሰዓት መንፈስ ቅዱስ መጣና እነዚህን ሰዎች ወደ ጥሪያቸው እንዲገቡ አድርገዋል። ከጾሙና ከጸለዩ እጃቸው ጭነው ወደ ጥሪያቸው እንዲገቡ አሰናበቷቸው። ስለዚህ ይህን የሚሰማኝ ሰው አንድ ሰው ወደ ጥሪው እንደሚገባ ይመን። ጥሪ ሲባል ደግሞ የግድ የሙሉ ጊዜ አገልግሎት ወይም ደግሞ በመንግስቱ ስራ ላይ የምናደርገው ብቻ አይደለም። እግዚአብሔር እኛን በሚፈልግበት ስፍራ እግዚአብሔር እኛን ሊገልጥ በእኛ ሊሰራ በሚያስብበት ነገርም ልክ ራስን ማግኘትና በዛም ደረጃ መዘርጋት ማለት ነው። አንደኛ ዜና ምዕራፍ 28 ቁጥር 4 ላይ እንደዚህ የሚል ቃል አለ። በአዲሱ ትርጉም ላይ አነብላችኋለሁ። ነገር ግን የእስራኤል አምላክ እግዚአብሔር በእስራኤል ለዘላለም እንድነግስ የሚናገረው ንጉሥ ዳዊት ነው። ከቤተሰቤ ሁሉ እኔን መረጠ። መሪ እንዲሆን ይሁዳን መረጠ። ከይሁዳ ቤት የእኔን ቤተሰብ መረጠ። ከአባቴ ልጆች መካከል ደግሞ በመላው እስራኤል ላይ እንድነግስ ፈቃዱ ሆናል። ምን ማለት ነው? ስለ ንግስና ዝም ብሎ በምርጫም በጩኸትም የመጣ አይደለም አለ። ጥሬ ነው አለ። ወደ ጥሬ ገባው አለ። እግዚአብሔር ይሁዳን መረጠ። ከይሁዳም ደግሞ አለ የኔም ቤተሰብ መረጠ። ከቤተሰቤ ደግሞ ከአባቴ ልጆች መካከል እግዚአብሔር እኔም መረጠ አለ። ኢየሱስ ጌታ ነው። ሶስተኛ የምንገባው ወደ ጥሪያችን እንገባለን። ወደ ጥሪያችሁ ትገባላችሁ። ኢየሱስ ክርስቶስ ጌታ ነው።
ወደ ጥሪያችሁ ትገባላችሁ። ነጋዴ ሆኖ ገበሬ የሆነ ታለ ወደ ንግዱ ይገባል። አገልጋይ ሆኖ ነጋዴ ሆኖ ወደ ንግዱ ይገባል። ነጋዴ ሆኖ ደግሞ አገልጋይ ሆኖ ታለ ወደ አገልግሎት ይገባል። ወደ ጥሪያችን የምንገባበት ዓመት ነው። አራተኛ ወደ ላቀና ወደ ጠለቀ መንፈሳዊ ልምምድ ውስጥ የምንገባበት ዓመት ነው። ክብር ለመንፈስ ቅዱስ ሲሆን ይህ ዓመት ብዙ ሰዎች በተለይ ቤተ ክርስቲያኖች በተለያየ መንፈሳዊ ጉብኝት ለመጎብኘት ብዙዎች የእግዚአብሔርን መለኮታዊ ልምምድ የሚለማመዱበት ነው። ወደ ጠለቀና ወደ ጠላቀ መንፈሳዊ ልምምድ ውስጥ ብዙዎች እግዚአብሔር የሚያስገባበት ዓመት ነው። አንደኛ ቆሮንቶስ ምዕራፍ 2 ላይ ያለ ቃል አንብብላችሁ ከቁጥር 7 ጀምሮ፣ ነገር ግን ተሰውሮ የነበረውን የእግዚአብሔር ምስጢር ጥበብ ነው ይላል። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነ ነው፣ ለእኛ ክብር የተወሰነ ነው አለ። ይሁን እንጂ እንደተጻፈው ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷልና፣ እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጧልና፣ መንፈስም የእግዚአብሔር ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል አለ። ለእኛ በመንፈሱ የሚገልጠው ነገር የእግዚአብሔር ጥልቅ ምስጢር እንኳ ሳይቀር ነው አለ። እግዚአብሔር በአንዴ ታውቆ የሚያልቅ አምላክ አይደለም። እግዚአብሔርን አውቀን ከጨረስነው አምላክ መሆኑ ይቆማል፣ አምላክ መሆኑ ይቀራል። እግዚአብሔር አውቀን የማንጨርሰው ጥልቅ ስብዕና ያለው ልዩ አምላክ ነው። ስለዚህ መንፈስ ሲናገር የእግዚአብሔር ጥልቅ ምስጢር እንኳን ይመረምራል ካለ በኋላ ለእኛም በመንፈሱ በኩል ገለጠው ይላል። ስለዚህ የጠለቀ መንፈሳዊ እውነት አለ። በዚህ ዓመት ላይ ወደ ጠለቀ መንፈሳዊ እውነትና መረዳት እግዚአብሔርን በልዩ መልኩ ወደ ማወቅ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ክብር፣ የእግዚአብሔርን አሰራር በጠለቀ መልኩ ወደ መረዳትና ወደ ማወቅ የምንገባበት ዓመት ነው። ኢየሱስ ክርስቶስ ጌታ ነው። ወገኖች መንፈሳዊ ነገር እንደው መንፈሳዊ ነው ሲባል ይሆን አንድ ያውቀን የምንጨርሰው አንድ ነገር ማለት አይደለም። Even ስለ ክርስቶስ እንኳን ፍቅር ስናስብ ፍቅር ከሚለው ከሶስት ቃላት የዘለለ የጠለቀ ነገር እንደሆነ ይነግረናል። መንፈሳዊ ነገር ሁሉ የላቅም ነው የጠለቀም ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ወደ ጠለቀ ነገር ትገባላችሁ እያለን ያለው ጌታ። ኤፌሶን ምዕራፍ 3 ላይ እንደዚህም አለ ከቁጥር 18 ጀምሮ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ይላል። አሁን የክርስቶስ ፍቅር ነው ተብሎ ሶስት ፊደል አይደለም ማለት ነው። የክርስቶስ ፍቅር ለካ ስፋት አለ ወገኖች። ይሄ መለኪያ እኮ ነው፣ dimension ነው፣ መለኪያ ነው። መንፈሳዊ dimension፣ መንፈሳዊ መለኪያ ነው። ምን አለ? የክርስቶስ ፍቅር ስፋት አለው አለ። ርዝመት ማለት ነው ከአንድ ስፍራ ወደ ሌላ ስፍራ ያለውን ርቀት መለኪያ ማለት ነው። ስለዚህ ለካ የክርስቶስ ፍቅርም አንድ ያወቅኩት የምንለው ነገር አይደለም። ርዝመት አለው። በጣም ሰፊ ነው፣ ጥልቅ ነው ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ከዛ እስከ እግዚአብሔር ሙላት ደርሳችሁ እንድትሞሉ ከመታወቅ በላይ የሆነ የክርስቶስ ፍቅር ታውቁ ዘንድ ነው አለ። ስለዚህ ከመታወቅ የሚያልፍ ነገር ማለት ዝም ብሎ በሶስት ቃላት የተቀመጠ አይደለም። መንፈሳዊ ነገር ሁሉ ጥልቀት አለው፣ ስፋት አለው፣ የላቅም ነው። ኢየሱስ ክርስቶስ ጌታ ነው። በዚህ ዓመት ወደ ጠለቀና ወደ ረቀቀ የእግዚአብሔር እውነትና ኢየሱስ ክርስቶስ ጌታ የእግዚአብሔር መለኮታዊ መረዳት ውስጥ እንገባለን። መንፈሳዊ ነገር ነገር ብቻ አይደለም፣ ጥልቀት አለው፣ ስፋት አለው። እንደዚህ ብለን የምናስቀምጠው ነገር አይደለም። ፍቅር ሲባል ብዙ ከስሜት ጋር የተያዘ ነው። ስሜታዊም አይደለም ማለት ነው። ገና ጥልቅ ስፍራ ነው። ኢየሱስ ጌታ ነው። እንደምንረዳው እዚህ ጋር የክርስቶስ ፍቅር ስፍራ እንደሆነ እናውቃለን። ይሄ የስፍራ መለኪያ ስለሆነ ስፋት፣ ርዝመት፣ ከፍታ ይላል። ከዛ ጥልቀት ይላል። ከፍታም አለው ጥልቅም ነው አለ። ስለዚህ በዚህ ዓመት ወደ ላቀና ወደ ጠለቀ መንፈሳዊ ልምምድ ውስጥ እንገባለን። መንፈስ ቅዱስ ይባረክ። ሃሌሉያ። ብዙ አይነት የእግዚአብሔር ጉብኝቶች የሚሆኑት አስደናቂና አስገራሚ የሆኑ ተአምራቶች የሚሆኑበት እግዚአብሔር ሕዝቡን የሚጎበኝበት ጊዜ ነው። የጠለቀ መንፈሳዊ ነገር ልንለማመድ እግዚአብሔር ቤተክርስቲያን ወደ ጠለቀ ነገር ውስጥ የሚያስገባበት ሃሌሉያ። Surface ከሆነ ላይ ከሆነ ክርስትና ወጠን ወደ ጠለቀ ነገር በመረዳት የምንገባበት ዓመት ነው። ኢየሱስ ጌታ ነው። አምስተኛ የምንገባው ወደ ብልጫ ህይወት እንገባለን። ትንቢተ ዳንኤል ምዕራፍ 6 ቁጥር 3 ላይ ዳንኤልም መልካም መንፈስ ስላለ ከአለቆችና ከመናፍስት በለጠ፣ ንጉሥም በመንግሥት ሁሉ ላይ ይሾመው ዘንድ አሰበ ይላል። በለጠ ይላል። ልዩ መንፈስ ስላለ። ስለዚህ በዚህ ዓመት ላይ እግዚአብሔር ወደ ብልጫ ህይወት ልጆቹን ያስገባል፣ ህዝቡን ያስገባል፣ ቤተክርስቲያንን ያስገባል፣ የሚሰማኝን ሰው ሁሉ ያስገባል። አሜን ለሚል ይሄ ነገር ለእኔ የሚሰራል ብሎ ለሚቀበል ሁሉ እግዚአብሔር ወደ ብልጫ ህይወት እንደሚያስገባው ዛሬ መናገር እፈልጋለሁ። ሃሌሉያ። ስድስተኛ የምንገባው ወደ ፍጥነታዊ አሰራር እንገባለን። ነገሮች ሁሉ ወደሚፈጥኑበት አሰራር ውስጥ እንገባለን። ይህን ስል ደግሞ ምንድን ነው የምንፈልገውና የሚያስፈልገን ነገር ወደምናገኝበት፣ በፍጥነት ወደምናገኝበት ወደዛ ነገር ውስጥ እንገባለን።
ለዚህ ይሆን ዘንድ አሞጽ 9:13 አነብላችኋለሁ። በአዲሱ መደበኛ ትርጉም አነብላችኋለሁ። እግዚአብሔር እንዲህ ይላል፣ እነሆ አጫዱ አጭዶ ሳይጨርስ አራሹ በላዩ ላይ የሚደርስበት፣ ችግኝ ተካዩ ገና ተክሎ ሳይጨርስ ወይን ጨማቂውን የሚደርስበት ጊዜ ይመጣል። አዲስ የወይን ጠጅ ከተራሮች ይንጠባጠባል፣ ከኮረብቶችም ሁሉ ይፈሳል። ይህ ነገር ሳስረዳችሁ ምን ማለት ነው? ባጭሩ ገና ተክል ተተክሎ ሳያልቅ አጫጅ የሚገለጥበት ማለት ነው። ሰው ችግኝ እየመረጠ ሳለ፣ የወይን ችግኝ እየመረጠ ሳለ የወይን ፋብሪካ ወይ ደግሞ ወይን የሚጨምቁ መጥተው እንገዛሃለን እንወስዷለን ሲሉ ማለት ነው። ገና ሰው ሱቅ እየጀመረ ወይም ደግሞ ሰው ገና ፕሮጀክት ይዞ የፕሮጀክት ፍጻሜ የሚሸከሙና የሚቀበሉ አካላት ሲገናኙት ማለት ነው። ስለዚህ በዚህ ዓመት ወደ ፍጥነታዊ አሰራር የምንገባበት ዓመት ነው ወገኖቼ። በተለያዩ ሁኔታ ላይ ነገር የዘገየባቸው ሰዎች ደስ ይበላችሁ፣ የምስራች። ይሄ ዓመት ነገሮች በፈጠነ ሁኔታ የሚሰሩበት ዓመት ነው። ወደዛ የምንገባበት ዓመት ነው። በተለይ የምንፈልገውና የሚያስፈልገን ነገር በፍጥነት ከኛ ጋር የሚገናኝበት፣ ከቤተ ክርስቲያን ጋር የሚገናኝበት ዓመት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለአምላካችን ይሁን። ሰባተኛ ወደ እረፍት የምንገባበት ዓመት ነው። ወደ እረፍት የምንገባበት ዓመት ነው። ዘፍጥረት ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል፣ እግዚአብሔር የሰራው ስራ በሰባተኛው ቀን ፈጸመ፣ በሰባተኛው ቀን ከስራ ሁሉ አረፈ ይላል። ወገኖች መለኮት እኮ አይደክምም። ስለ ደከመ አይደለም ያረፈው። እረፍት ስንል መንፈሳዊ እረፍት የአንድ ስራ ፍጻሜ መገለጫ ነው። የአንድ ስኬት ፍጻሜ መገለጫ፣ የሰራውን ሁሉ መልካም እንደሆነ አወቀ፣ ከደመደመ በኋላ በቃ አረፈ ይላል። እረፍት የመለኮት ሕይወት ስርዓት ነው። ሰዎች ዛሬ ይህን ነገር እየሰሙ ወደ እረፍት ይገባሉ። የሰራችሁ ስራ ተጠናቆ ወደምትረኩበት፣ ሃሌሉያ፣ የነገር ፍጻሜ የምታዩበት፣ ሁሌ መድከም ብቻ ሳይሆን ለራሳችሁ ጊዜ የምታገኙበት፣ የስራችሁን ፍጻሜ አይታችሁ ገምግማችሁ የምትደሰቱበት ዓመት ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዕብራውያን 4 ላይ ቁጥር 9 ላይ እንዲህ ይላል፣ እንግዲህስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። እረፍት ማለት ስራ ፈትነት አይደለም። ሰው አረፍኩ ሲል ስራ ፈት ሲሆን ነው። እረፍት የስራ ድል ጥንቃቄ ነው። እረፍት የመለኮት የህይወት ስርዓት ነው። ኢየሱስ ክርስቶስ ጌታ ነው። ይህን ስል በስራችን ቀኖች ላይ የእረፍት ቀን የለም እያልኩ አይደለም። ያም በሙሉ ይሆናል። እግዚአብሔር ያሳርፈናል፣ የእረፍት ጊዜ ይሆንልናል። ለዚህ ነው ማርቆስ ላይ ኢየሱስ ክርስቶስ ሲናገር ማርቆስ 2:27 ላይ ሰንበት ለሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም አለ። ወገኖች እግዚአብሔር እንድናርፍ ይፈልጋል። የስራችንን ፍጻሜ እንድናይ ይፈልጋል። የስራችን ፍጻሜ በድል ተጠናቆ እንድናይ ይፈልጋል። ባልተጠናቀቀ ነገር ላይ ማረፍ እንኳን አንችልም እኮ። አይምሯችን መቼ ያርፋል? ስጋችን በሙሉ መቼ ያርፋል? ነገርስ መቼ ያሳርፈናል? ስለዚህ በዚህ ዓመት ላይ ወደ እረፍት ትገባላችሁ። የነገራችሁ ፍጻሜን አይታችሁ ወደ እረፍት የምትገቡበት ይሆናል። By the way ሰው ፈቃድ ወስዶ ላያርፍ ይችላል። መተኛት እረፍትን አያመጣም። መክብብ ሲነግረን ለዚህ ነው። መክብብ ሰዎች ተኝተው ላያርፉ ይችላሉ አለ። አይምሯቸው አያርፍም አለ። መተኛት ብቻ እረፍትን አያመጣም። የሚያውቁ ሰዎች አሉ። እንቅልፍ እምቢ ያላቸው ሰዎች ይተኛሉ። ሌሊት አይምሯቸው ሲቅበዘበዝ የሚያደር፣ ሲጨነቁ የሚያድሩ ሰዎች አሉ። ስለዚህ እግዚአብሔር ትተኛላችሁ እያለን አይደለም። በነገር ሁሉ የማረፍ ጊዜ ይሆንልናል። ይህን ስናገር ግን እግዚአብሔር በዚህ ድምፅ ውስጥ ለአንዳንዶቻችሁ የረዥም ጊዜ vacation ይሰጣችኋል፣ የእረፍት ጊዜ ይሰጣችኋል፣ አረፍ የምትሉበት። ሃሌሉያ። መክብብ 2 ላይ እንደዚህ ይላል ከቁጥር 22 ጀምሮ፣ ሰው ከፀሐይ በታች በሚደክምበት ጥረትና ልፋት ሁሉ ትርፉ ምንድን ነው? በዘመን ሁሉ ስራው ስቃይና ሐዘን ነው። በሌሊት እንኳን ቢሆን አይምሮው አያርፍም። ደግሞም ይህ ከንቱ ነው። ሰው ለሰው ከመብላትና ከመጠጣት በሰራውም ከመርካት ሌላ የሚሻለው ነገር የለም። ይህ ደግሞ ከእግዚአብሔር እጅ የሚሰጥ ነው። ወገኖቼ የስራን እርካታ ማግኘት ከእግዚአብሔር እጅ የሚሰጥ ነው። ከእርሱ ዘንድ ካልሆነ ማንም መብላትና መደሰት ይችላልን? ስለዚህ ወገኖቼ መተኛት ብቻ አይደለም። ከተኛችሁ በኋላ የምተኙት ነገር ሁሉ ያማረ እንዲሆን እግዚአብሔር ለወዳጆቹ የጣፈጠ እንቅልፍ ይሰጣል እንደሚለው መተኛት ብቻ አይደለም፣ የምታደርጉት ነገር ሁሉ ለምታደርጉበት ነገር ሲውል ማለት ነው። ተኝታችሁ የማትቅበዘበዙበት፣ የስራችሁን ፍጻሜ የስራችሁን እርካታ የምታዩበት ይሆናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ እናንተ ብቻ አይደለም፣ እግዚአብሔር ምድር እንኳን እንድታርፍ ይፈልጋል።
ለዚህ ነው በኦሪት ላይ ባሉ መጽሐፍቶች አሉ በተደጋጋሚ እግዚአብሔር ምድር እንዲያርፍ 6 ዓመት እንዲሰራ በሰባተኛው ዓመት ለምድር እረፍትን አዟል። ሁሌ ምድር እንኳን አትታረስም አለ። እግዚአብሔር እንኳን ለኛ ለምድር እረፍትን አዟል። ዘሌዋውያን 25 ቁጥር 4 ላይ ሲናገር እንደዚህ ይላል፣ በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔር ሰንበት ትሁን። እርሻህንም አትዝራ፣ ወይንም አትቁረጥ፣ የምድሮችንም የገቦ አትጨደው፣ ያልተቆረጠውም የወይን ፍሬ አታከማች። ለምድሪቱ የእረፍት ሰንበት ዓመት ይሁን ይላል። ምድር እንኳን እግዚአብሔር እንድታርፍ ይፈልጋል። ሁሌ ምድር እንኳን እንድትሰራ አይፈልግም። ስለዚህ በዚህ ዓመት ወደ እረፍት ትገባላችሁ። ስምንተኛ ወደ ተትረፈረፈ ሕይወት እንገባለን። መጽሐፍ ሲናገር መዝሙር 23:5 ላይ በፊቴን ገበታን አዘጋጀልኝ፣ በጠላቶች ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው ይላል። ገበታ ታውቃላችሁ የአንድ ምግብ አይነት አይደለም። ይሄ የነገስታቶች ቋንቋ ገበታ አዘጋጁ ሲባል ምንድነው? በንግስናቸው ብልጽግና መጠን የሚያደርጉት የምግብ መቀመጥ ነው ወይም የምግብ መደርደር ነው። በእኛ ዘመን ቡፌ እንደምንለው በፊቴን ገበታ አዘጋጀልኝ ሲል የተትረፈረፈ ነገር በፊት ያደረገ ማለት ነው። ኢየሱስ ጌታ ነው። ያ ብቻ አይደለም። ምን ይላል? ጽዋዬ ምን አለው? የተረፈ ነው። ሃሌሉያ። ምሳሌ 3:10 እንደዚህ ይላል፣ ጎተራ ሞልቶ ይትረፈረፋል፣ መጥመቂያ በአዲስ የወይን ጠጅ ቲፍ ብሎ ይሞላል ይላል። ወገኖች ወደ ተትረፈረፈ ሕይወት የምንገባበት ዓመት ነው። ሃሌሉያ። ሁለተኛ ቆሮንቶስ 9:10 ላይ ጳውሎስ ሲናገር እንደዚህ አለ፣ ሁልጊዜ በልግስና መስጠት እንድትችሉ አለ በሁሉ ነገር ያበልጽጋችኋልና ልግስናችሁ በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለመስማት ምክንያት ወይም እግዚአብሔርን ለማመስገን ምክንያት ይሆናቸዋል። በልግስና መስጠት እንድትችሉ እግዚአብሔር ወደ ተትረፈረፈ ሕይወት የሚያስገባን ዓመት ነው። የምንገባው ወዴት ነው? ወደ ተትረፈረፈ ሕይወት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዘዳግም 28:12 ላይ እንደዚህ ይላል፣ ያህዌ ለምድሩ በወቅቱ ዝናብን ለመስጠት የእጅን ሥራ ሁሉ ለመባረክ መልካሙን መዝገቡን ሰማይ ይከፍትልሃል፣ አንተም ለብዙ አሕዛብ ታበድራለህ እንጂ ከአንዳቸውም አትበደርም። በነገር ሁሉ የምትትረፈርፉበት ዓመት ነው። እግዚአብሔር ያትረፈርፋችኋል፣ ወደ ተትረፈረፈ ሕይወት ያስገባችኋል። ለምን ሲባል ከእግዚአብሔር ዘንድ እንካፈላለን። መዝሙር 36 ቁጥር 8 እንደሚለው ከቤት ሲሳይ ይመገባሉ፣ ከበረከትም ወንዝ ይጠጣሉ ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ወደ ተትረፈረፈ ሕይወት የምንገባበት ነው። ዘጠነኛ የምንገባው ደግሞ ዘጠነኛ ማንም ብቻውን ዘንድ መልካም አይደለም እንደሚል ይሄ ላላገቡ ለላጤዎች የሆነ ነው፣ ለሲንግሎች የሆነ ነው። ኢየሱስ ጌታ ነው። ቤትና ንብረት ከአባቶች ዘንድ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ነች እንደሚል መጋባት በሁሉ ዘንድ ክቡር ነውና በኢየሱስም ወደ ተከበረ ትዳር ውስጥ ትገባላችሁ። ሃሌሉያ። ወደ ተከበረ ትዳር የምትገቡበት ነው። አስረኛው ደግሞ ኢየሱስ ይባረክ። ኢየሱስ ይባረክ። አስረኛው ደግሞ በትዳር ውስጥ ያላችሁ ልጅ የምትፈልጉ፣ ልጅን የምትናፍቁ፣ ልጅ እምቢ ያላችሁ ልትሆኑ ትችላላችሁ፣ ወይ ያገባችሁ ሰዎች ልትሆኑ ትችላላችሁ። ሃሌሉያ። ወደ ልጅ በረከት ትገባላችሁ። መካኒቱ ሰባት ትወልዳለች እንደሚል በእውነት በልጅ የምትትረፈረፉበት ዓመት ይሆናል። ወደ ልጆች በረከት የምትገቡበት ዓመት ነው። ልጆች የእግዚአብሔር ስጦታዎች ናቸው፣ የማኅፀን ፍሬ እሱ በረከት ነው እንደሚል በማኅፀን ፍሬ የምትባረኩበት ወደዛም በረከት የምትገቡበት ዓመት ነው። ወገኖች 2015 የመግባት ዓመት ነው። እንኳን ወደ 2015 የመግባት ዓመት በሰላም አደረሳችሁ። ክብር ለእግዚአብሔር ይሁን። ይሄ ነገር ሆኖላችሁ እንደምትመሰክሩ አውቃለሁ። በጌታ በኢየሱስ ስም ይሄ ቃል በእናንተና በቤታችሁ ላይ በእናንተ ነገር ላይ ሆኖ ይገለጥ። እግዚአብሔር ይባረክ። የመግባት ዓመት መንፈሳዊ በር በእናንተ ላይ ተከፈተ። ሰላማችሁ የበዛ ይሁን። ሻሎም።